السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، فيا أيها الإخوة الكرام والأخوات الكريمات، إن شاء الله تبارك وتعالى በአላሁ ስብሓነሁ ወተዓላ ፍቃድ አሁን ባለን ሰዓት የምንተዋወሰው የመጀመሪያው ፕሮግራማችን አህሚየቱ አሰላህ፣ የሶላት አሳሳቢነትና አንገብጋቢነትን ነው የሚሆነው ማለት ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ምን ይላሉ? የተዓቀቡነ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር፣ በእናንተ ውስጥ በሌሊት በቀን መላኢካዎች ይተካካሉ። ረሱላችን ዐለይሂ ሰላቱ ወሰላም ምን አሉ? ወየጅተሚዑነ ፊ ሰላት ልፈጅር፣ ሰላት ልፈጅር ላይ ይሰባሰባሉ አሉ። ወሰላት ልዐስሪ፣ እንዲሁም በሰላት ልዐስር ላይ ይሰባሰባሉ። መላኢካዎች የእኛን ስራዎች ለመጻፍ፣ እኛን ለመጠበቅ፣ እንዲሁም የተለያዩ ስራዎቻቸውን ከአላህ ዘንድ የታዘዙትን ትዕዛዝ ለመፈጸም የቀንና የሌሊት መላኢካዎች ይተካካሉ። የቀኖቹ ሲሄዱ የመላኢካዎቹ፣ የቀኖቹ ሲሄዱ የሌሊቶቹ ሲመጡ ማለት ነው። እንዲሁም በተቃራኒው ማለት ነው። ረሱላችን ዐለይሂ ሰላቱ ወሰላም ምን አሉ? ثم يعرج الذين باتوا፣ ከዚያም ከእናንተ ጋር ያነጉት ወደ ሰማይ ያርጋሉ፣ ወደ ሰማይ ይሄዳሉ። አላሁ ስብሓነሁ ወተዓላ ይጠይቃቸዋል። አላሁ ስብሓነሁ ወተዓላ ስለ ባሪያዎቹ ይጠይቃቸዋል። እርሱ አላህ የሚያውቅ ሆኖ ሳለ አላሁ ስብሓነሁ ወተዓላ ምን ይላቸዋል? ከይፈ ተረክቱም ዒባዲ፣ ወደዚህ ስትመጡ ባሮቼን በምን ሁኔታ ላይ ነው ትታችኋቸው የመጣችሁት የሚል ጥያቄ አላሁ ስብሓነሁ ወተዓላ ይጠይቃቸዋል። ፈየቁሉን፣ እነኚህ መላኢካዎች ለአላሁ ስብሓነሁ ወተዓላ ምን ይላሉ? ተረክናሁም ወሁም ዩሰሉን ወአተይናሁም ወሁም ዩሰሉን፣ ሲሰግዱ ነው ትተናቸው የመጣ ነው፣ እንዲሁም እየሰገዱ ነው ያገኘናቸው በማለት አላሁ ስብሓነሁ ወተዓላን ምላሽ ይሰጣሉ ማለት ነው። ኢዘን አላሁ ስብሓነሁ ወተዓላን በዚህ መልኩ ምላሽ የሚሰጡት ለነዚያ ለትክክለኛዎቹ ሰጋጆች፣ ለነኛ ትክክለኛ አላሁ ስብሓነሁ ወተዓላ ባሪያዎች ነው። እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? إن أول ما يحاسب به العبد يوم القيامة من عمله صلاته። አንድ ባሪያ የቅያማ ቀን ከስራው የሚመረመርበት የመጀመሪያው ሰላቱ ነው ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ፈኢን ሰለሐት ፈቀድ አፍለሐ ወነጃ፣ ሶላቱ ከተስተካከለ፣ ሶላቱ ያማረ ከሆነ በእርግጥም ነፃ ወጣ ዳነ። ወኢን ፈሰደት ፈቀድ ኻበ ወኸሲር፣ ሶላቱ ከተበላሸ፣ ሶላቱ ሸሪዓን የማይገጥም ወይም ደግሞ የተጣበበ ወይም የማይሰግድ ከሆነ በእርግጥም ይህ ሰው አፈረ ከሰረ አሉ ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ፈኢን እንተቀሰ ሚን ፈርዲሂ አንድ ሰው ሚን ፈሪደቲሂ ሸይኡን ቃለ ረቡ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላ አንድ ባሪያ ከፈርድ ሰላቱ የጎደለ ጎደሎ ካለበት አላህ ምን ይላል? እንظሩ ሀል ሊዐብዲ ሚን ተጠውዕ፣ ተመልከቱ እስኪ ለባሪያዬ ትርፍ ሰላት የሰገደው አለን በማለት ይጠይቃል ማለት ነው። በዛች በትርፍ ሰላቷ ከፈርድ ሰላቱ የጎደለው ይሞላለታል። ኢዘን አላሁ ስብሓነሁ ወተዓላ ዘንድ ላለማፈር፣ አላህ ዘንድ እድለኛ ለመሆን፣ ነፃ ለመውጣት፣ ለመዳን ብቸኛው አማራጭ፣ የመጀመሪያው አማራጭ አሰላህ ሶላት ሆኖ እናገኘዋለን። ሶላት ይህን ያክል አንገብጋቢነት ካለው እኛ ከሶላት ጋር እንዴት አይነት ግንኙነት አለን?
كيف نحن والصلاة፣ ሶላትና እኛ እንዴት ነው ያለነው የሚለውን ሁላችንም ራሳችንን ልንጠይቅ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ ሶላትን ለአማኞች መገለጫ፣ ለሙስሊሞች ባህሪ አድርጎ በየዕለቱ የምንፈጽመው ተደጋጋሚና ተመላላሽ ዒባዳ ነው ያደረገው ማለት ነው። ሰላት የአማኞች አይን ማረፊያ ነች። ሰላት የአማኞች ልብ መርጊያ ነች። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲታቸው لا دين لمن لا صلاة له፣ ሶላት ለሌለው ሰው ዲን የለውም ብለዋል ረሱላችን ዐለይሂ ሰላቱ ወሰላም። በሌላ ሐዲታቸው ولا حظ في الإسلام لمن ترك الصلاة፣ ሰላትን ለተወ ሰው በእስልምና ምንም አይነት እጣ ፈንታ ድርሻ የለውም አሉ። በሌላ ሐዲታቸው وليس بين الرجل والكفر والشرك إلا ترك الصلاة፣ በአንድ ሰውና በክህደት መካከል፣ በአንድ ሰውና በሽርክ መካከል ሰላትን ከመተው ውጪ ምንም የሚጋርደው ነገር የለም ብለዋል። በሌላ ሐዲታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من ترك صلاة مكتوبة متعمدا برئت منه ذمة الله፣ አውቆ አንድ ሰው ሰላትን የሚተው ከሆነ የአላሁ ስብሓነሁ ወተዓላ ጥበቃ ከእርሱ የጠራች ነች። አላሁ ስብሓነሁ ወተዓላ ከጥበቃው ስር አያደርገውም። አላሁ ስብሓነሁ ወተዓላ ከጥበቃው ስር ሊያደርገው አይችልም ማለት ነው። ኢዘን ሰላት በህይወታችን ላይ ትልቅ ቦታ ያላት፣ አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጣት የሆነች ትልቅ ግዴታ ነች። ሰሓበቱ ረሱልላህ ዐለይሂም ሪድዋኑላሂ ተባረከ ወተዓላ ዐለይሂም አጅመዒን፣ አላህ ይውደድላቸውና የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች لا يرون شيئا من الأعمال تركه كفر غير الصلاة፣ ከሰላት ውጪ ቢተውት ክህደትን የሚያመጣ ስራ እንደሌለ ይመለከቱ ነበረ። ሰላትን የተወ ሰው እንደሚከፍርና ከእስልምና እንደሚወጣ ነበረ የረሱላችን ዐለይሂ ሰላቱ ወሰላም ሰሓባዎች የሚያስተላልፉት ማለት ነው። ሰላት በነቢያችን ሰለላሁ ዐለይሂ ወሰለም ላይ ግዴታ ከተደረጉ ዒባዳዎች ውስጥ የመጀመሪያዋ ሰላት ነች። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መካ ላይ በነበሩበት ጊዜ 10 ዓመት ሲቀመጡ ያኒ ምንም አይነት ዒባዳ አልተደነገገም ነበረ ኢለ ተውሂድ፣ ከተውሂድ ውጪ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን ወደ ተውሂድ ጥሪ ያቀረቡ 10 ዓመት ድፍን 10 ዓመት ካሳለፉ በኋላ አላሁ ስብሓነሁ ወተዓላ ወደ ሰማይ እንዳደረጉ አደረጋቸው። ወደ ሰማይም በማድረግ ረሱላችን ዐለይሂ ሰላቱ ወሰላም ሰላት አላሁ ስብሓነሁ ወተዓላ ግዴታ አደረገባቸው፣ ወዐላ ኡመቲሂ እንዲሁም በኡመቶቻቸው ላይ ማለት ነው። ኢዘን ሰላት አሳሳቢነቱንና የሰላትን እጅግ በጣም ትኩረት ልንሰጠው እንደሚገባ ከሚጠቁሙ ነገሮች ውስጥ አንደኛው የመጀመሪያው ግዴታ የተደረገው ዒባዳ ሲሆን፣ በሁለተኛ ደረጃ ሌሎች ዒባዳዎች ዘካ፣ ጾም፣ ሐጅና መሰሎቹ በምድር ላይ ረሱሉ ላይ ግዴታ የተደረጉ ሲሆኑ፣ ሰላት ከሆነ ግን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከሰባት ሰማይ በላይ በመሄድ አላህ ዘንድ በመሄድ የተቀበሉት የሆነ የግዴታዎች ሁሉ ግዴታ የሆነ ትልቅ ትኩረት ልንሰጠው የሚገባ የሆነ ግዴታ ነው ማለት ነው። አላሁ ስብሓን ነቢያችን ሰለላሁ ዐለይሂ ወሰለም በመጨረሻ ህይወታቸው ላይ ጣረሞት ላይ ሆነው ያኒ ሊሞቱ በነበረበት ጊዜ ህዝቦቻቸውን ኡመታቸውን የመከሩት በሰላት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሊሞቱ በተጣዱበት ሰዓት ላይ ምን አሉ? አሰላተ አሰላተ ወማ መለከት አይማኑኩም፣ ህዝቦቼ ሆይ አደራችሁን ሰላታችሁን፣ አደራችሁን ሰላታችሁን እንዲሁም በጫንቃችሁ ላይ እጃችሁ የመለካችኋቸውን የተቆጣጠራችኋቸውን ባሮቻችሁንም እንደዚህው አደራችሁን በማለት ረሱላችን ዐለይሂ ሰላቱ ወሰላም አስጠንቅቀዋል፣ መክረዋል። እንዲሁም አላሁ ስብሓነሁ ወተዓላ ሰላትን የሰላትን አሳሳቢነት የሰላትን አንገብጋቢነት ከሚገልጹ መንገዶችና መስመሮች ውስጥ አንደኛው አላሁ ስብሓነሁ ወተዓላ ሰላትን መጠባበቅ እንዳለብን፣ ሰላትን መስገድ እንዳለብን አይደለም አንድ ሰው ተመችቶትና ደልቶት ይቅርና ሙስሊሞች በጀሃር ላይ በሆኑ ጊዜ፣ ሙስሊሞች ከከሃዲያን ጋር ጦርነት በተጋጠሙ ጊዜ እንኳን ቢሆን በእግራቸውም እየተጓዛችሁ ቢሆን እንዲሁም በፈረስ ላይ ሆናችሁ ቢሆን ስገዱ በማለት አላህ ቁርአን ላይ ይናገራል። አላህ በተከበረው ቁርአን ምን ይላል? ሓፊዙ ዐለ الصለዋት ወሰላት الውስጣ፣ በአምስት አውቃት ሰላታችሁን ተጠባብቃችሁ ስገዱ፣ እንዲሁም መካከለኛውን ሰላት ሰላቱል ዐስርን በደንብ አድርጋችሁ ተጠባበቁ ካለ በኋላ ወቁሙ ሊላሂ ቃኒቲን፣ ለአላሁ ስብሓነሁ ወተዓላ የፈራችሁ የተናነሳችሁ ሆናችሁ ቁሙ። ከዚያም አላሁ ስብሓነሁ ወተዓላ ምን አለ? ፈኢን ኽፍቱም፣ ከፈራችሁ በጦርነት ላይ ሆናችሁ ወይም በሆነ ችግር ላይ ሆናችሁ ቆመን ብንሰግድ ወይም ቆመን ረግተን ብንሰግድ አንድ ቦታ ላይ የሆነ አደጋና ችግር ይደርስብናል ብላችሁ ብትፈሩ ፈሪጃለን አው ሩክባና፣ በእግራችሁ እየተጓዛችሁ ወይም በፈረሶቻችሁ ላይ ጋልባችሁ ስገዱ አለ አላሁ ስብሓነሁ ወተዓላ። ለእነኚህ በአላህ መንገድ ላይ ለሚታገሉ ሰዎች እንኳን ሰላት ይቅርላቸው ብሎ አላህ አላገራላቸውም። ይህም የሰላትን አሳሳቢነትና አንገብጋቢነትን ከሚገልጹ ውስጥ አንደኛው ነው። አላሁ ስብሓነሁ ወተዓላ ምን አለ? ፈኢዛ አሚንቱም ፈዝኩሩላህ፣ ሰላምን ባገኛችሁ ጊዜ፣ ጸጥታ በመካከላችሁ በሰፈነ ጊዜ ረጋ ብላችሁ አላሁ ስብሓነሁ ወተዓላን አስታውሱ። ከማ ዐለመኩም ማ ለም ተኩኑ ተዕለሙን፣ የማታውቁ ሆናችሁ ሳለ አላሁ ስብሓነሁ ወተዓላ እንዳስተማራችሁ ሁሉ ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ ሰላትን አይደለም አንድ ሰው ችግር ሳይደርስበት፣ አይደለም ፍርሃት ላይ ሳይሆን፣ አይደለም ነገራቶች ተመቻችተውለት ይቅርና አላሁ ስብሓነሁ ወተዓላ በጀሃር ላይ ያሉ፣ ጦርነት ላይ ያሉ ሰዎችን እንኳ ሰላት እንደማይቀርላቸው፣ ሰላት መስገድ እንዳለባቸው፣ ቆመው መስገድ ባይችሉ በፈረስ ላይ ሆነው እየተዋጉ መስገድ እንዳለባቸው አላህ በተከበረው ቁርአን አዟል ማለት ነው። ስለዚህ ሰላት መቼም ቢሆን የማይቀር የሆነ የሙስሊሞች መገለጫ፣ የሙስሊሞች ባህሪ፣ የአማኞች አይን ማረፊያና የልብ መርጊያ ነው ማለት ነው። ኢዘን ሰላትን ላለመስገድ ምንም አይነት ስበብ የለንም። ሰላትን ላለመስገድ ምንም አይነት ዑዝር የለንም ማለት ነው። ልብሴ ሰላት እንድሰግድ አይፈቅድልኝም፣ ጊዜው ሰላት እንድሰግድ አይፈቅድልኝም፣ ቤተሰቦቼ ሰላት እንድሰግድ አይፈቅድልኝም የሚል ዑዝር የሚል ምክንያት አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ሊኖረው አይችልም ማለት ነው። አላህ ቁርአን ላይ ስለ ሶላት የተለያዩ አንቀጾችን በማውረድ አሳሳቢነቷን እጅግ የጎላ እንዲሆን አድርጎታል። በል እንደውም አላሁ ስብሓነሁ ወተዓላ በተከበረው ቁርአን ሰላህ የአማኞች ባህሪ፣ ነፃ የሚወጡ የሚድኑ ሰዎች፣ አላህ ዘንድ እድለኛ የሚሆኑ ሰዎች፣ ስኬታማ የሚሆኑ ሰዎች ባህሪ መሆኑን ገልጾልናል። አላህ በሱረቱል ሙእሚኑን ምን ይላል? ቀድ አፍለሐል ሙእሚኑን፣ እነዚያ ሙእሚኖች በእርግጥም ነፃ ወጡ፣ እነዚያ ሙእሚኖች ዳኑ ካለ በኋላ ምን አለ? الذين هم في صلاتهم خاشعون፣ እነዚያ ሙእሚኖች ብሎ ማለት እነዚያ አማኞች ነፃ የሚወጡ የሚድኑት ብሎ ማለት እነዚያ ናቸው በሰላታቸው ላይ አላህን የሚፈሩ። الذين هم في صلاتهم خاشعون፣ እነዚያ ናቸው በሰላታቸው በስግደታቸው ውስጥ የሚተናነሱና አላሁ ስብሓነሁ ወተዓላን የሚፈሩ ማለት ነው። አላሁ ስብሓነሁ ወተዓላ የአማኞችን ባህሪ في سورة المؤمنين ሲገልጽ እንዲሁም እዛው አንቀጽ ላይ በመድገም ምን አለ? والذين هم على صلواتهم يحافظون፣ ነፃ የሚወጡ አማኞች ብሎ ማለት የሚድኑ ሙእሚኖች ብሎ ማለት እነዚያ ናቸው በሰላቶቻቸው ላይ የሚጠባበቁ። أولئك هم الوارثون፣ እነዚህ ናቸው ጀነትን የሚወርሱ። الذين يرثون الفردوس هم فيها خالدون፣ ከጀነት ውስጥ ፊርደውስ የተሰኘውን የጀነቶችን ሁሉ ታላቁን ጀነት የሚወርሱት እነዚህ ሰላታቸውን የሚጠባበቁ ሰዎች ናቸው በማለት አላሁ ስብሓነሁ ወተዓላ ተናግሯል። ሰላት በእኔና በአላሁ ስብሓነሁ ወተዓላ መካከል፣ በአንተና በአላህ መካከል፣ በባሮችና በአላህ መካከል የምንገናኝበት መገናኛ ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአን እንዲህ ይለናል፣ ያ አዩሃ አለዚነ አመኑ እስተዒኑ ቢሰብሪ ወሰላህ፣ እናንተ ያመናችሁ አማኞች ሆይ በትዕግስትና በሰላት ታገዙ ይለናል ማለት ነው። ኢነላሀ መዐ ሳቢሪን፣ አላሁ ስብሓነሁ ወተዓላ ከታጋሾች ጋር ነው። ኢዘን አላህ ጋር መገናኘት ከፈለግን ሰላትን መስገድ መቻል አለብን። አላህ ጋር የሚያገናኘው ዒባዳ ሰላት ነውና ማለት ነው። ሰላት አንድ ሰው ወደሱ የአላህ ሲሳይ እርዚቁ እንዲመጣ ከሚያደርጉ መንገዶች ውስጥ አንደኛው ነው። አንድ ሰው እርዚቅ ከፈለገ፣ አንድ ሰው ዱንያ ላይ እንዳይቸግረው ከፈለገ ሰላቱ ላይ ሊበራታና ሰላቱን ሊጠባበቅ ይገባዋል። ለዚህም ቃል የገባው አላሁ ስብሓነሁ ወተዓላ ነው። አላህ በተከበረው ቁርአን ምን ይላል? ወእሙር አህለከ ቢሰላህ፣ ቤተሰቦችህን በሰላት እዘዝ፣ ቤተሰቦችህን ሰላት ስገዱ በማለት እዘዛቸው አለ አላሁ ስብሓነሁ ወተዓላ። ወእሙር አህለከ ቢሰላህ፣ ቤተሰቦችህን በሰላት እዘዝ፣ ባለቤትህን፣ ልጆችህን፣ እንዲሁም በአንተ ቁጥጥር ስር ያሉ የሆኑ ቤተሰቦችህን በሰላት እዘዛቸው። ወስጠቢር ዐለይሃ፣ በሰላትም ላይ ታገስ፣ በሰላት ላይ ርጋ። ሰላትን አንዴ ሰግደህ በሌላ ጊዜ ደግሞ የምትተው መሆን የለብህም። በሳ ላይ መርጋትና መታገስ አለብህ። አላህ ምን አለ? ላ ነስአሉከ ሪዝቃ፣ ሲሳይን አንጠይቅህም፣ ርዝቅን አንጠይቅህም። አላህ ምን አለ? ነሕኑ ነርዙቁክ፣ እኛ ሲሳይን እንሰጥሃለን፣ እኛ ሪዝቅህን እንሰጥሃለን አለ አላሁ ስብሓነሁ ወተዓላ። ወላሁ ላ ዩኽሊፉ ልሚዓድ፣ አላህ ቃሉን የማያጥፍ የሆነ ጌታ ነው። ኢዘን አላሁ ስብሓነሁ ወተዓላ ሰላታቸውን የሚሰግዱ በሰላታቸው ላይ የሚጸኑና የሚረጉ የሆኑ ሰዎችን አላህ ሲሳያቸውን ካላሰቡበትና ካላሰቡት እንደሚሰጣቸው አላህ ቃል ገብቷል። ላ ነስአሉከ ሪዝቀን፣ ሲሳይን አንጠይቅህም፣ ነሕኑ ነርዙቁክ፣ እኛ ሲሳይን እንለግስሃለን በማለት ሰማይን በብቸኝነት የፈጠረው፣ ምድርን በብቸኝነት የዘረጋው፣ የሰው ልጆችን ከሌሉበት ያስገኘ የሆነው ብቸኛው ልዕለ ኃያሉ ጌታችን አላህ ቃል እየገባ ነው። ይህ ቃል ለነማን ነው? ሰላታቸውን ለሚሰግዱ ሰዎች፣ በሰላት ላይ ለሚጠባበቁና ቤተሰቦቻቸውን በሰላት ለሚያዙ እንዲሁም በሰላት ላይ ለሚጸኑ፣ ለሚረጉ፣ ለሚታገሱ ሰዎች ነው ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ ሰላትን የምንሰግድ ከሆነ የጀነት ባለቤቶች ያደርገናል። በተቃራኒው ሰላትን የምንተው ከሆነ ደግሞ ያለምንም ጥርጥር የእሳት ጓዶች ነው የምንሆነው። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? በሽር ልመሳኢነ ፊ ظለም፣ በጨለማዎች የሚጓዙ ሰዎችን አበስራቸው። ኢለል መሳጅድ፣ በጨለማ ወደ መስጂድ የሚጓዙ ሰዎችን፣ ሱብሒ ሰላት ለመስገድ በጨለማ ወደ መስጊድ የሚጓዙ ሰዎችን አበስራቸው። ቢአነ ቢኑር ታም የውም አልቅያማ፣ የቅያማ ቀን ሙሉ የሆነ ብርሃን እንዳላቸው አበስራቸው። የቅያማ ቀን በሚጨልምበት ጊዜ፣ የቅያማ ቀን እናት ከልጇ፣ አባት ከልጁ፣ ባል ከሚስቱ የሚሸሽበት ጊዜ ሙሉ የሆነ ብርሃን የሚኖራቸው እነኛ ጨለማዎችን አቋርጠው ወደ መስጂድ ሰላት ለመስገድ የሚመጡ ሰዎች ናቸው። ረሱላችን ዓለይሂ ሰላቱ ወሰላም በሰላት ልባቸው ይረካና መርኪያቸው የመንፈሳቸው መርጊያ ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለቢላል ብኑ ረባህ ረዲየላሁ ዐንሁ ምን ይሉት ነበረ? አሪሕና ቢሃ ያ ቢላል፣ ቢላል ሆይ በሰላት አሳርፈን ይሉ ነበረ። ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይህ። አንድ ሰው የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን እከተላለሁ ካለ ሰላት የልቡ መርጊያ፣ ሰላት የመንፈሱና የአካሉ መርኪያ ልትሆን ይገባል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ዘንድ ምን አይነት ምክንያት ልናመጣ ነው? አላህ ፊት በቀረብን ጊዜ ሰላታችን የተበላሸ ከሆነ፣ ስራዎቻችን ሁሉ ተበላሽተው አላህ ፊት በምንቀርብ ጊዜ ምንም አይነት ዑዝር ሊኖረን አይገባም። አላሁ ስብሓነሁ ወተዓላ ከሰላታቸው የሚዘናጉ፣ ከሰላታቸው የሚያፈነግጡና ችላ የሚሉ የሆኑ ሰዎችን በተከበረው ቁርአን ዝቶባቸዋል። አላህ በተከበረው ቁርአን ምን ይላል? ፈወይሉን ሊልሙሰሊን፣ ለነዚያ ለሰጋጆች ወዮላቸው፣ ለነዚያ ለሰጋጆች ወዮላቸው። እነማን ናቸው እነዚያ? አለዚነ ሁም ዐን ሰላቲሂም ሳሁን፣ እነዚያ ማለት ስለ ሰላታቸው ስለ ስግደታቸው የሚረሱና የሚዘናጉ የሆኑ ሰዎች ናቸው። አንዴ ይሰግዳሉ፣ በሌላ ጊዜ ደግሞ ሰላታቸው ላይ ትኩረት ካለመኖሩ የተነሳ አይሰግዱም ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ ጀሃነም የገቡ ሰዎች ነገ ሲጠየቁ በምን ምክንያት ነው ጀሃነም የገባችሁት ተብለው በሚጠየቁ ጊዜ የሚመልሱትን ምላሽ ለእኛ መገሰጫ መመከሪያ የሆነን ዘንድ ቁርአን ላይ ያሰፈረልን። የጀነት ባለቤቶች ለእሳት ባለቤቶች እንዲህ ይሏቸዋል፣ ማ ሰለከኩም ፊ ሰቀር፣ በዚህ በጀሃነም ውስጥ ምንድነው ያስገባችሁ? በምን ምክንያት ነው እዚህ ሰቀቆንና መከራ ውስጥ የገባችሁት በማለት ይጠይቋቸዋል። ቃሉ፣ እነዚያም ጀሃነም ውስጥ ያሉ ሰዎች ምን ይላሉ? ለም ነኩ ሚነል ሙሰሊን፣ በዱንያ ከሰጋጆች እኮ አልነበርንም፣ ከሚሰግዱ ሰዎች አልነበርንም በማለት ምላሽ ይሰጣሉ ማለት ነው። የዛኔ ለም ነኩ ሚነል ሙሰሊን፣ ከሰጋጆች አልነበርንምና ከዚህ አቃጣይና አካል ሊቆጣጠረው በማይችለው ጀሃነም እሳት ውስጥ ገባን ብለን ከመጸጸታችን በፊት ዛሬ ከሰጋጆች ተርታ ልንመደብ ይገባል። ዛሬ ከሰጋጆች ልንመዘገብ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአን ፈላ ሰደቀ ወላ ሰላ ወላኪን ከዘበ ወተወላ ثم ذهب إلى أهله يتمطى أولى لك فأولى ثم أولى لك فأولى በማለት ሰላት የማይሰግዱ ሰዎች፣ በሰላት የማያምኑ ሰዎች፣ ሰላትን ትኩረት የማይሰጡ ሰዎችን እጅግ አሳማሚ የሆነ ቅጣት እንዳለ በቁርአን ይናገራል። አላሁ ስብሓነሁ ወተዓላ ስለ ከሃዲያኖችና ስለ አስተባባዮች ቁርአን ላይ ሲገልጽ ወኢዛ ቂለ ለሁም እርከዑ ላ የርከዑን፣ ተደፉ ለአላህ በተባሉ ጊዜ ለአላህ አይደፉም፣ ለአላህ ስገዱ በተባላቸው ጊዜ አይሰግዱም አለ አላሁ ስብሓነሁ ወተዓላ። አላህ ምላል እነኚህ ሰዎች በተመለከተ ወይሉ የውመኢዝን ሊልሙከዚቢን፣ የዛኔ የቅያማ ቀን ለነኚህ አስተባባዮች ለነኚህ እምቢተኞች ወዮላቸዋል አላሁ ስብሓነሁ ወተዓላ። ለነኚህ አስተባባዮችና እምቢተኞች ለአላሁ ስብሓነሁ ወተዓላ ግንባራችሁን ወደ ምድር አስነኩ፣ ለአላህ ጎብድዱ፣ ለአላህ ተናነሱ ሲባሉ እምቢ የሚሉ አሻፈረን የሚሉ ሰዎች የዛኔ የትንሣኤ ቀን ወዮላቸዋል አላሁ ስብሓነሁ ወተዓላ ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ ምናፍቃኖችን ሲገልጽ ስለ ምናፍቃኖች ሲናገር ምን ይላል? ዩኻዲዑነ አላህ፣ እነኚህ ሙናፊቃኖች አላህ በሌላ አንቀጽ ኢነል ሙናፊቂነ ፊ ደርክ አልአስፈሊ ሚነ ናር፣ ምናፍቃኖች ከእሳት እታችኛው አዘቅት ላይ ነው የሚቀጡት በማለት ገልጿል። አላህም ስለ ሙናፊቆች ሲናገር ምን አለ? ዩኻዲዑነ አላህ፣ አላህን ለማታለል ይፈልጋሉ። ወሁወ ኻዲዑሁም፣ ነገር ግን አላህ እርሱ ነው እነሱን የሚያታልላቸው፣ በፍጹም አላህን ሊያታልሉት አይችሉም። ወኢዛ ቃሙ ኢላ ሰላህ፣ ወደ ሶላት በቆሙ ጊዜ ቃሙ ኩሳላ፣ የተሰላቹ ሆነው ይቆማሉ አለ አላሁ ስብሓነሁ ወተዓላ። አንድ ሰው ሰላት ሲሰግድ የተሰላቸ ሆኖ ሰላትን እንደ ጫና ተመልክቶ ከሆነ የሚሰግደው ሊጠቅመው አይችልም። ይሄ የምናፍቃኖች ባህሪ ነው፣ የአማኞች ባህሪ። ሰላት የልባቸው መርጊያ፣ የአይናቸው ማረፊያ እንዲሁም የመንፈሳቸው መረጋጊያ ነው የምትሆነው። አላህ ምናፍቃኖችን ሲገልጽ ወኢዛ ቃሙ ኢላ ሰላት ቃሙ ኩሳላ፣ ወደ ሰላት በቆሙ ጊዜ የተዘናጉና የተሰላቹ ሆነው ነው የሚቆሙት። ዩራኡነ ናስ፣ የሰዎችን ምልከታ ግምት ውስጥ እያስገቡ ሰዎች እያዩኝ ነው ወይስ እያዩኝ አይደለም፣ ሰዎች ካዩአቸው አሳምረው ይሰግዳሉ፣ ሰው ካላያቸው ደግሞ ሰላታቸውን እንደፈለጉና እንዳሻቸው አድርገው ያበላሻሉ። በዚህ መልኩ ነው የሚሰግዱት በማለት አላህ ስለ ሙናፊቆች ነግሮናል ማለት ነው። አላህ መጨረሻው አንቀጽ ላይ ምን አለ? ወላ የዝኩሩነ አላህ ኢላ ቀሊላ፣ ትንሽንና ጥቂትን ቢሆን እንጂ አላሁ ስብሓነሁ ወተዓላን አያወሱም፣ አላሁ ስብሓነሁ ወተዓላን አያስተነትኑም በማለት አላህ በተከበረው ቁርአን ይናገራል ማለት ነው። ኢዘን ሰላት በህይወታችን ላይ ብሎም በዲናችን ላይ በዲን እስላም ላይ ትልቅ ቦታ ያለው የሆነ ግዴታ ነው። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው እንዲህ ይላሉ፣ ኸምሱ ሰለዋትን ከተበሁነ አላሁ ዐለል ዒባድ፣ አምስት አውቃት ሰላቶች በአምስት ጊዜ የሚሰገዱ የሆኑ ሰላቶች አላህ በባሪያዎች ላይ ግዴታ አድርጓቸዋል። አላህ በባሪያ ላይ በማንኛውም በአላህ ባሪያ ላይ ግዴታ አድርጓቸዋል። አላሁ ስብሓነሁ ወተዓላ ግዴታ አድርጓቸዋል። ኢዘን እነኝህን አምስት አውቃት ሰላቶችን ሐቃቸውን ሳያጓድል ሙሉ በሙሉ አድርጎ የሰገደና ሰላትን ቀጥ አድርጎ ያቆመ ሰው ረሱላችን ምን አሉ? ካነ ለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና፣ አላህ ዘንድ ቃል ኪዳን ይኖረዋል ጀነት ሊያስገባው። አምስት አውቃት ሰላትን አጥብቆና አሳምሮ የሰገደ የሆነ ሰው ማለት ነው። ኢዘን ጀነት ለመግባት ዋስትና እናገኝ ዘንድ በሰላታችን ላይ ልንጠባበቅ ይገባል ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ በእኛ ላይ የመጀመሪያው ግዴታ ያደረገብን ሰላት ነው። እንዲሁም በእኛ ላይ የመጀመሪያው ግዴታ ያደረገብን ሰላት መሆኑን አውቀን በሰላት ላይ ራሳችንን ቤተሰቦቻችንንም ልናነሳሳና ልናዝ ይገባል። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? ሙሩ አብናአኩም፣ ልጆቻችሁን እዘዙ፣ ቢሰላት ሊሰብዒን፣ ሰላት ስገዱ ብላችሁ 7 ዓመት በሚሞላቸው ጊዜ እዘዟቸው። ይህ ማለት ምን ማለት ነው? በልጅነታቸው ሰላትን እንዲለማመዱ፣ አቅመ አዳም በደረሱ ጊዜ ሰላት በእነርሱ ላይ እንዳይከብዳቸው፣ እንደ ጫና እንዳይቆጥሩትና ሰላት ባህሪያቸውና መገለጫቸው እንዲሆን በ7 ዓመታቸው ልጆች ሰላትን ሊለማመዱ ይገባል። ስለዚህ የልጅ አባቶች በ7 ዓመታቸው ልጆቻችሁን በሰላት እዘዙ በማለት ረሱላችን ሰለላሁ ዐለይሂ ወሰለም መልእክትን ያስተላልፋሉ። የአላህ መልእክተኛ ምን አሉ? ወድሪቡሁም ዐለይሃ ሊዐሽሪን፣ 10 ዓመት በሞላቸው ጊዜ ሰላትን ስገዱ በማለት ግረፏቸው፣ ምቷቸው። አንድ ልጅ በ10 ዓመቱ ሰላትን ያልተለማመደ ከሆነ 15 ዓመት በሚሞላው ጊዜ አቅመ አዳም በደረሰ ጊዜ ሰላት አይሰግድም ማለት ነው። ኢዘን በ10 ዓመቱ ضربا غير مبرح የማያቆስል የሆነ ግርፋት ይገረፋል ሰላት የማይሰግድ ከሆነ። هذا هو حكم الإسلام፣ ይሄ የኢስላም ፍርድ ነው ማለት ነው። ኢዘን ሰላትን ለህፃናቶቻችን፣ ልጆቻችን እንዲሁም አቅመ አዳም ያልደረሱ ከ7 ዓመት ጀምሮ ሰላትን መለማመድ ግዴታ ነው። ሰላት አቅመ አዳም የደረሰ ሰው እስከ ዕለተ ሞቱ ድረስ ግዴታ የሆነ ትልቁ የግዴታዎች ሁሉ መሪ ስለሆነ ማለት ነው። አብዱላህ ብን መስዑድ ረዲየላሁ ተባረከ ወተዓላ ዐንሁ ምን ይላሉ? መን ሰረሁ አን የልቀ አላህ ገደን ሙስሊማ፣ ነገ አላሁ ስብሓነሁ ወተዓላን ሙስሊም ሆኖ መገናኘት የፈለገ ሰው፣ ነገ አላህን ሙስሊም ሆኖ መገናኘት የፈለገ ሰው فليحافظ على هؤلاء الصلوات الخمس حين ينادى بهن፣ እነኚህን አምስት አውቃት ሰላቶች አዛን በሚደረግ ጊዜ ተጠባብቆ ይስገድ። ነገ አላህ ዘንድ ሙስሊም ሆኖ መገናኘት የፈለገ ሰው አምስት አውቃትን ተጠባብቆ አዛን በሚባል ጊዜ ወደ መስጊድ በመምጣት መስገድ አለበት። ነገ አላህ ዘንድ ሙስሊም ሆነህ አላህን መገናኘት ከፈለክ አምስት አውቃት ሰላትን ልትጠባበቅና ትኩረት ሰጥተህ ልትሰግድ ይገባሃል። አማ ስሜ ሙሐመድ ነው ብለህ፣ አባቴ አሕመድ ነው ብለህ፣ የሙስሊም ዘር ነኝ የሙስሊም ልጅ ነኝ ብለህ ነገ አላህ ፊት ብትቀርብ አላህ ፊት ትዋረዳለህ። አላሁ ስብሓነሁ ወተዓላ ፊት ምንም አይነት ዕጣ ፈንታ ድርሻ ሊኖረው አይችልም። አላሁ ስብሓነሁ ወተዓላ ዘንድ የተከበርክ ሆነህ ሙስሊም ሆነህ ለመገናኘት ከፈለክ አምስት አውቃት ሰላትን ልትጠባበቅ ይገባሃል ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ሰሒህ በሆነው ሐዲታቸው ላይ ምን ይላሉ? መን ሰለ العشاء في جماعة፣ ዒሻን በጀማዓ የሰገደ ሰው ፈከአነማ ቃመ ንስፈ ሌይል፣ የሌሊቱን ግማሽ ቆሞ እንደሰገደ ይቆጠርለታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ወመን ሰለ الصبح في جماعة፣ ሱብሒ ሰላትን በጀማዓ የሰገደ ሰው فكأنما صلى الليل ሌሊቱን ሙሉ በአጠቃላይ እንደሰገደ ነው የሚቆጠርለት የአላህ መልእክተኛ عليه الصلاة والسلام። ومن صلى الفجر في جماعة فهو في عصمة الله حتى يمسي። አንድ ሰው በጀማዓ ሱብሒን የሚሰግድ ከሆነ እስከሚያመሽ ድረስ ከአላህ ጥበቃ ስር ነው የሚሆነው፣ ከአላህ ጥላ ስር ነው የሚሆነው፣ ምንም አይነት ክፉ ነገር ሊነካው አይችልም ይሉናል ረሱላችን عليه الصلاة والسلام። ከስራዎቻችን ሁሉ መልካሙ ስራ፣ ከስራዎቻችን ሁሉ ትልቁ ስራ ብሎ ማለት ሰላት ነው። አላሁ Subhanahu Wa Ta'ala ቁርአን ላይ እንደጠቀሰው እንዲሁም ረሱላችን عليه الصلاة والسلام በሐዲሶቻቸው ላይ እንደጠቀሱት ማለት ነው። ስለዚህ ሰላት የሚሰግድ ሰው ወንጀሉ ይታበስለታል። ሰላት የሚሰግድ ሰው ወንጀሉ ይረግፍለታል። የአላህ መልእክተኛ عليه الصلاة والسلام በሐዲታቸው ላይ ምን ይላሉ? أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات። እስኪ ንገሩኝ ያሉ የአላህ መልእክተኛ صلوات ربي وسلامه عليه፣ ለአንዳችሁ በቤቱ ፊት ለፊት እበሩ ላይ አንድ ባህር ቢኖር ወይም ደግሞ ውሃ ቢኖር ከዛ ውሃ በቀን 5 ጊዜ ቢታጠብ አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ هل يبقى من درنه شيء፣ አካሉ ላይ ቆሻሻ ይቀመጣል፣ አካሉ ላይ ቆሻሻ ይኖርበታል ወይ በማለት ሰሐባዎቻቸውን ጠየቁ። እስኪ እናንተ ሰሐባዎች ሆይ ንገሩኝ፣ አንዳችሁ በር ላይ አንዳችሁ ደጃፍ ላይ ምንም ያልራቀ የሆነ ቤቱ ፊት ለፊት ላይ ባህር ውሃ ቢኖር ከዛ ውሃ በቀን 5 ጊዜ ቢታጠብ አካሉ ላይ ቆሻሻ ይኖራልን በማለት ጠየቁ። ሰሐባዎች ምን አሉ? لا يبقى من درنه شيء፣ ምንም አይነት አካሉ ላይ ቆሻሻ ሊኖረው አይችልም። በቀን 5 ጊዜ ሻወር ይወስዳል፣ ምን አይነት ቆሻሻ ሊኖርበት ይችላል ብለው ሰሐባዎች መልስ ሰጡ። ረሱላችን عليه الصلاة والسلام ምን አሉ? ذلك مثل الصلوات الخمس يمحو الله بهن الخطايا። ይህ ማለት ልክ ምሳሌው እንደ 5 አውቃት ሰላት ነው። 5 አውቃት ሰላት ከአንድ ባሪያ ወንጀሎቹን ያብስለታል። በቀን 5 አውቃት ሰላት የሚሰግድ ከሆነ አንድ ሰው ልክ በቀን 5 ጊዜ ሻወር ወስዶ አካሉ ላይ ቆሻሻ እንደማይኖር ሁሉ በቀን 5 ጊዜ ሰላትን ተጠባብቆ የሚሰግድ ሰው ወንጀሎችና ኃጢአቶች ይረግፋሉ፣ ከወንጀል ንጹህ ነው የሚሆነው ማለት ነው። ኢዘን ወንጀላችን የምንማርበት ብቸኛው መንገድ ሰላት ነው። ሰላታችን ላይ ልንጠባበቅና ለሰላት ትኩረት ልንሰጥ ይገባል። ሰላት በእኛ ላይ አላሁ Subhanahu Wa Ta'ala አማና ያደረገብን ትልቁ አማና ነው ማለት ነው። ስለ ሶላት አሳሳቢነት ይህንን ያክል ካልኩኝ ሰላት ሁላችንም ላይ ግዴታ መሆንን ከተገነዘብንና ካወቅን ማንኛውም ሰው ማንኛውም ግለሰብ የሶላትን አህካም ሊያውቅ ይገባል። አንድ ሰው ሰላት መስገድ ከፈለገ እንዳሻውና እንደፈለገ ቁጭ ብሎ ብድግ ማለት ብቻ ሳይሆን ሰላትን ለመስገድ የሰላትን አሰጋገድ ሁኔታ ማወቅ ግዴታ ነው። ረሱላችን عليه الصلاة والسلام በሐዲታቸው ላይ صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ ስገዱ አሉ። አልኢማም አልቡኻሪና ሙስሊም በዘገቡት ሐዲስ ላይ ረሱላችን عليه الصلاة والسلام ከዕለታት አንድ ቀን የሆነ ሰው መስጊድ ላይ ገብቶ ሰላት መስገድ ጀመረ። ሰላት ከሰገደም በኋላ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አሰላሙ አለይኩም ወራህመቱላሂ ወበረካቱ አላቸው። የአላህ መልእክተኛም ወዐለይከ ሰላም አሉት፣ በአንተ ላይ የአላህ ሰላም ይውረድ። ከዚያም ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉት? ارجع فصل فإنك لم تصل፣ አንተ ሰው ተመለስና ስገድ አልሰገድክም አሉት። ይህም ሰውዬ ተመልሶ እንደገና ሰገደና አሰላሙ አለይኩም ወራህመቱላሂ ወበረካቱ አላቸው። እሳቸውም ወዐለይከ ሰላም በማለት ارجع فصل فإنك لم تصل፣ ተመለስና ስገድ አልሰገድክም አሉት። ተመልሶ በሶስተኛ ደረጃ ሰገደና አሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲላቸው ወዐለይከ ሰላም ካሉ በኋላ ارجع فصل فإنك لم تصل፣ ለሶስተኛ ደረጃ ተመለስና ስገድ አልሰገድክም ማለት ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ከዚያም ይህ ግለሰብ ምን አለ? والذي بعثك بالحق نبيا፣ በሐቅ ነብይ አድርጎ በላከ ጌታ እምላለሁኝ لا أحسن فوق ذلك፣ ከዚህ በታች አሳምሬ መስገድ አልችልምና فعلمني አስተምሩኝ አላቸው ረሱሉ ሰለላሁ ዐለይሂ ወሰለም ማለት። ስለዚህ ስንቶቻችን ነን ሰላትን ሸርጡን ሳናሟላ ሰላትን ማዕዘናቶችን ሳናሟላ እየሰገደን ሰላታችን ተቀባይነት የማይሆንበት አጋጣሚ አለ። ኢዘን ረሱላችን ይህን ሰው ارجع فصل فإنك لم تصل፣ ተመለስና ስገድ አልሰገድክም ያሉት ሰውየው በሚችለውና በሚያውቀው አጎንብሷል፣ አጎብድዷል፣ ሰግጃለሁ ብሏል። ነገር ግን አላህ ስላልተቀበለው አልሰገድክም ብለውታል። ይህ ማለት የብዙዎቻችን ስግደት የብዙዎቻችን ሰላት መስፈርቱን ካለማሟላቱና እንዲሁም አርካኖችን ካለማሟላቱ የተነሳ አደጋ ላይ ነው ማለት። ኢዘን ማንኛውም ሰው ስለ ሶላት ሊማር ይገባል። የሶላት አህካሞችን ልንማር ይገባል ማለት ነው። አንድ ሰው ንግድ ለመግባት ከፈለገ ወይም ደግሞ ዱንያዊ ጣጣዎች ላይ ለመግባት ከፈለገ ስለ ሂሳብ ይማራል። እንዴት አድርጌ መነገድ አለብኝ? የትኛው ነው የሚያከስረኝ? የትኛው ነው የሚያዋጣኝ? ይህንን ባድርገው ያዋጣኛል ያከስረኛል ብሎ ያስባል። ሁሌ ያኒ ሰዎችን ይጠይቃል። ይህን ነገር ቅድመ ሁኔታ ይሰጠዋል። ከዚያ በኋላ ነው ወደ ንግድ የሚገባው ማለት ነው። እንዴ ገንዘቤን አፍስሼ ብከስርስ የሚል ስለሚያስብ ማለት። ኢዘን አንተ ሰግደህ አላህ ዘንድ አጅር ባታገኝስ፣ ሰግደህ አላሁ ስብሓነሁ ወተዓላ ሶላትን ባይቀበለውስ? ስለዚህ ሶላት ውስጥ ከመግባታችን በፊት ስለ ሶላት ልንማር ይገባል። የሶላትን አሕካሞች ልናውቃቸው ይገባል። አንድ ሰው ሶላት በሚሰግድ ጊዜ የረሱሉ ሰለላሁ ዐለይሂ ወሰለምን አሰጋገድ ሊሰግድ ይገባል ማለት ነው። አጠር አድርጌ ስለ ሶላት ካነሳን አይቀር የሶላትን አሰጋገድ አጠር መጠን አድርጌ ጠቅሼላችሁ ሙሐደራዬን በዚህ ላይ አጠናቀቃለሁ ማለት ነው። አንድ ሰው ሶላት ለመስገድ ከፈለገ ሊያሟላቸው የሚገቡ መስፈርቶች አሉ። እነዚያን መስፈርቶች ቅድመ ሁኔታዎች ቀድሞ ማሟላት መቻል አለበት ማለት ነው። ከአካሉ እንዲሁም ከሚሰግድበት ቦታ እንዲሁም ከልብሱ ቆሻሻዎችን ንጹህ በማድረግ፣ ጀናባ ከሆነ ከጀናባው በመጽዳት፣ ውዱእ ፈቶ ከሆነ ውዱእን በማድረግ ወደ ሰላት መቅረብ መቻል አለበት። ወደ ሰላት ከቀረብን በኋላ ሰላት ጊዜ የተበጀላት የሆነች ግዴታ ነች። አላህ በተከበረው ቁርአን إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በአማኞች ላይ ጊዜ የተበጀላት ግዴታ ነች በማለት ቁርአን ላይ ገልጿል። የሰላት ጊዜያቶች በደረሱ ጊዜ ጊዜውን ጠብቀን ወደ አላሁ ስብሓነሁ ወተዓላ ለአላሁ ስብሓነሁ ወተዓላ መቃረብን በልባችን ነይተን ወደ ቂብላ በመዞር አላሁ አክበር የሚለውን ቃል እናሰማለን ማለት ነው። ወደ ቂብላ ዞረን አላሁ አክበር የሚለውን ቃል ከማሰማታችን በፊት ንያ የሚባለው ነገር ሸርጥ ነው። ንያ የሚባለው ነገር ቅድመ ሁኔታ መስፈርት ነው ማለት ነው። ንያ የሌለው ስራው ተቀባይነት የለውም። ረሱላችን ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት፣ ስራው በአጠቃላይ በንያ ነው በማለት ሐዲታቸው ላይ ተናግረዋል ማለት። ኢዘን አንድ ሰው ሰላት ከመግባቱ በፊት ሊነያ ይገባዋል። ንያ በምንድን ነው የሚከሰተው ካልን ንያ ልብ ላይ ቀልብ ላይ ነው የሚከሰተው። አማ ንያን በምላስ መናገር፣ ንያን በድምጽ ማውጣት ይሄ ረሱላችን ዓለይሂ ሰላቱ ወሰላም ያላስተማሩን የሆነ ተግባር ነው። ቅድም የጠቀስኩላችሁ ሐዲስ ላይ አንተ የአላህ መልእክተኛ ሆይ ከዚህ በላይ አሳምሬ መስገድ አልችልምና አስተምሩኝ ብሎ ረሱሉን ሲጠይቃቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ሰላት መስገድ በፈለክ ጊዜ ውዱእን በደንብ አድርገህ አድርግና ከዚያም ወደ ቂብላ ተቅጣጭ፣ ከዚያም አላሁ አክበር በል በማለት የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ አስተምረውታል። ኢዘን ንያ ላይ ሰላት ላይ በምንነያ ጊዜ በምላሳችን ኡሰሊ ፈርደ ሰላት ዙህር 4 ረካዓትን ሊላሂ ተዓላ መእሙመን የሚለው ረሱላችን ዓለይሂ ሰላቱ ወሰላም አላስተማሩትም። እንዲሁም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ያሉን ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ። ረሱላችን ሰላት መስገድ በሚፈልጉ ጊዜ ኡሰሊ ፈርደ ሰላት ዙህር፣ ኡሰሊ ፈርደ ሰላት አልዓስር እያሉ በምላሳቸው አይናገሩም ነበረ። በሐዲታቸውም አልመጣልንም፣ ሰሃቦቻቸውም እንዲሁም አላስተላለፉም ማለት። ይሄ ተግባር መጤና አዲስ ፈሊጥ የሆነ ተግባር ነው። ንያን በቀልባችንና በልባችን ብቻ የምናስገኘው መሆኑን ልናውቅ ይገባል። አንድ ሰው ንያን ካስገኘ በኋላ አላሁ አክበር የሚለውን በማለት በቀጣይ አንዳንድ ሱና የሆኑ ተግባራቶች አሉ ሰላት ላይ፣ እንዲሁም ፈርድ የሆኑ ተግባራቶች አሉ ማለት ነው። ሱና የሆኑ ተግባራቶች አላሁ አክበር ካለ በኋላ ያኒ ዱዓኡል ኢስቲፍታህ የሚባል አለ። ሰላት የምንካፈትበት ሰላትን የምንከፍትበት የሆነ ዱዓ ማለት ነው። እሱም ቡኻሪና ሙስሊም ላይ من حديث أبي هريرة በጸደቀው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني بالماء والثلج والبرد اللهم نقني من خطاياي كما ይሄንን ዱዓ እንላለን ማለት። ይሄን ዱዓ ካልን በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم በማለት ሱረቱል ፋቲሃን እንቀራለን። ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ቡኻሪና ሙስሊም በዘገቡት ሐዲስ ላይ لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሐተል ኪታብ ላልቀራ ሰው ሰላት የለውም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ሰላትን በምንሰግድ ጊዜ ግዴ ከሰላት አርካኖችና ማዕዘናቶች ውስጥ አንደኛው ያኒ ተክቢረቱል ኢህራም አላሁ አክበር የመጀመሪያው ተክቢራ ሲሆን ሁለተኛው ደግሞ ምንድነው? ሁለተኛው ቂራአቱል ፋቲሃ፣ ፋቲሃን መቅራት ነው ማለት ነው። በመጀመሪያ ደረጃ አላሁ አክበር የምንል ጊዜ እጃችንን በልም ጆሮአችን አቅጣጫ ወይም በትከሻችን አቅጣጫ ሁለቱንም አማራጭ መጠቀም እንችላለን፣ ልናነሳ ሱና ይሆንልናል ማለት ነው። በመቀጠልም እጃችን ላይ ከደረታችን በላይ ወይም ደረታችን ላይ ማድረግ ይሄም ሱና ነው። ከዛ በታች እምብርት ላይ እጅን ማስቀመጥ ይሄም ደግሞ በሐዲስ ያልጸደቀ ወይም የሆነ ማስረጃ የሌለው ተግባር ነው። ከዚያም ፋቲሃን እንቀራለን። ፋቲሃ ማንኛውም ሰው መቅራት አለበት። አልሐምዱሊላህ ረቢል ዓለሚን ኢላ አኺር አልአያ፣ አልሐምዱሊላህ ረቢል ዓለሚን የሚለውን አንቀጽ እስከ መጨረሻው አንቀጽ ድረስ እናነባለን፣ እንቀራለን ማለት ነው። እዚህ ጋር ልብ ልንለውና ልናስተውለው የሚገባን ነገር ማንኛውንም ቁርአን በምንቀራ ጊዜ ፋቲሃም ሆነ ከዛ ውጭ ያሉ ቁርአኖችን በምንቀራ ጊዜ በልባችን የምንቀራው ቁርአን ምንም ሊያብቃቃን አይችልም ማለት ነው። በልባችን የምንቀራው ምንም አይነት ሊቆጠርልን አይችልም ማለት ነው። አብዛኞቻችን ሰላት ላይ በምንቆም ጊዜ በልባችን እየቀራን ሩኩዕ የምናደርግ ወይም ደግሞ በልባችን እየቀራን ሰላታችን የምናጠናቅቅ ካለን ሰላታችን ተቀባይነት እንደሌለው ልናውቅና ልንገነዘብ ይገባል። ቁርአን ተቀባይነት የሚኖረው ምላሱን የሚያላውስና አፉን የሚያላውስ ሲሆን ነው። ፋቲሃን በምንቀራ ጊዜ ምናልባት የማይጮህበት ጊዜ ከሆነ ዙህርና ዐስር እንዲሁም የተለያዩ ተጠውዓት ዒባዳዎችን ይመስል መጮህም አለመጮህም የሚፈቀድባቸው እነዚያ ዒባዳዎች ላይ ቁርአን በምንቀራ ጊዜ ምላሳችንን ማላወስ ግድ ነው የሚሆነው። በልባችን የምንቀራው አላሁ ስብሓነሁ ወተዓላ ሊቀበለን አይችልም ማለት ነው። ኢዘን ፋቲሃ በምንቀራ ጊዜ በምላሳችንና አፋችንን በማላወስ ራሳችንን በምናሰማ ቀደር መቅራት መቻል አለብን ማለት ነው። ሌላኛው ማንኛውም ሰው ፋቲሃን መቅራት አለበት። ኢማምም ቢሆን መቅራት አለበት፣ ማእሙምም ቢሆን መቅራት አለበት። እንዲሁም ብቻውን የሚሰግድም ቢሆን ፋቲሃን መቅራት አለበት። ኢዘን ሁሉም ሰው ላይ ነው ፋቲሃ ዋጅብ የሚሆነው ዐለል ቀውል ራጅሕ፣ በራጅሑ ቀውል ማለት ነው። ከዚህም በመቀጠል አንድ ሰው ከተገራለት ወይም ደግሞ ቁርአን የሐፈዘው ካለ ከፋቲሃ በመለጠቅ የተገራለትን የቁርአን አንቀጽ መቅራት ይችላል ማለት ነው። ይሄም ሱና ነው፣ ዋጅብ አይደለም። አንድ ሰው ፋቲሃን ከቀራ በኋላ ሌሎችን የተገራለትን ደስ ካለው አንቀጽ መቅራት ይችላል ማለት ነው። ይሄንን በማሟላት ሰላታችንን እንሰግዳለን ማለት ነው። ምናልባት አንድ ሰው ፋቲሃ መቅራት የማይችል ከሆነ፣ ፋቲሃን መሐፈዝ ያቃተው አካል ከሆነ፣ ፋቲሃን መቅራት የማያውቅ አካል ከሆነ ይህ ሰው ማወቅ አለበት። እስከሚያውቅ ድረስ ረሱላችን ዓለይሂ ሰላቱ ወሰላም ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን በማለት ሰላት መስገድ እንደሚችል ጠቁመዋል ማለት ነው። ምናልባት አንዳንድ አዛውንቶችና ሽማግሌዎች ሰላት መስገድ የማያውቁ፣ ምናልባት ፋቲሃን መሐፈዝ የማያውቁ የማይችሉ ሰዎች ካሉ ይህንን እናስተምራቸዋለን። ፋቲሃን መሐፈዝ ካልቻሉ ማለት እንዲሁም ይህንን መሐፈዝ ካቃታቸው የተቻላቸውን ዚክርና የተቻላቸውን የአላህ ስም በማውሳት ሰላት መስገድ ግድ ነው የሚሆነው። አለበለዚያ ሱረቱል ፋቲሃን መማር ግድ ነው፣ እሷንም በመቅራት ማንኛውም ሰላት ላይ ግድ ነው ማለት ነው። ከዚህም በመቀጠል አንድ ሰው ወደ ሩኩዕ ይወርዳል። ሩኩዕ በሚወርድ ጊዜ እጁን ወደ ልምጆሮ ወይም ወደ ትከሻው አቅጣጫ በማንሳት አላሁ አክበር የሚለውን ድምጽ በማሰማት ያጎበድዳል ማለት ነው። ይሄ ሩኩዕም ركن من أركان الصلاة፣ ከሰላት ማዕዘናቶች ውስጥ አንደኛው ማዕዘን ነው። ይሄንን ሩክን ካደረገው፣ ይሄንን ሩኩዕ ካደረገ በኋላ سبحان ربي العظيم سبحان ربي العظيم የሚለውን አንዴ ማለት ዋጅብ ይሆንበታል። ሶስቴና አምስቴ ሰባቴ ዊትር ዊትር እየሞላ ማብዛቱ እና መደጋገሙ ደግሞ ሱና ነው የሚሆነው። ከዚህም በመቀጠል አሁንም እጃችንን ወደ ልምጆሯችን ወይም ወደ ትከሻችን በማንሳት ከሩኩዕ እንነሳለን፣ አላሁ አክበር የሚል ድምጽ በማሰማት ማለት። ከሩኩዓችን በምንነሳ ጊዜ عفوا سمع الله لمن حمده የሚለውን ድምጽ በማሰማት እንዲሁም ረበና ወለከል ሐምድ የሚለውን በማሰማት ማለት። ሰሚዐ አላህ የሚለው ኢማም ሲሆን ረበና ወለከል ሐምድ የሚለው ደግሞ ተከታዮች ናቸው ማለት ነው። ይህንን ካደረግን በኋላ አሁንም አላሁ አክበር የሚለውን ድምጽ በማሰማት ወደ ስጁድ እንወርዳለን። ስጁድ በምንወርድም ጊዜ ሰባት ነገራቶች መሬት መንካት መቻል አለባቸው። የመጀመሪያው ግንባራችን ከአፍንጫችን ጋር፣ ሁለተኛውና ሶስተኛው ሁለት እጆቻችን፣ አራተኛውና አምስተኛው ሁለት ጉልበቶቻችን፣ ስድስተኛውና ሰባተኛው ሁለት የእግሮቻችን ጫፎች ምድር መንካት መቻል አለባቸው። እነኚህን ሰባት ብልቶቻችን ምድር ላይ በማስነካት ስጁድ እናደርጋለን። ስጁድ በምናደርግም ጊዜ ሱብሓነ ረቢየል አዕላ የሚለውን አንዴ ማለት ዋጅብ ነው የሚሆነው። ሶስቴ፣ አምስቴ፣ ሰባቴ ዊትር ዊትር እየሞላን መደጋገሙና ማብዛቱ ደግሞ ሱና የሆነ ተግባር ነው የሚሆነው ማለት። በዚህ መልኩ ሁለተኛውን ስጁድ በማድረግ ቀጣዩንም ረክዓ በተመሳሳይ መልኩ እንሰግዳለን። ምናልባት ሰላቱ ሁለት ረክዓ ከሆነ ቁጭ በማለት ተሕያን በመቅራት ሰለዋትን እንደዚሁም በመጨመር እናሰላምታለን ማለት። ረሱላችን ዓለይሂ ሰላቱ ወሰላም ተሕሪሙሃ ተክቢር ወተሕሊሉሃ ተስሊሙ ብለዋል። ሰላትን ሐራም የሚያደርገው አተክቢር አላሁ አክበር ማለት ነው። አላሁ አክበር ካለ በኋላ መብላት፣ ማውራት፣ መጠጣት፣ መሄድ፣ መጓዝ ሁሉ ሐራም ይሆናል። ካሰላመተ በኋላ ደግሞ ነገራቶች ሁሉ ይፈቀዱለታል። ምናልባት።
ሰላቱ ባለ አራት ወይም ባለ ሶስት ከሆነ ሶስተኛውና አራተኛው ረክዓ ላይ ምንም አይነት ሱራን ጨምረን ፋቲሃን በመቅራት ሶላታችንን እናጠናቅቃለን ማለት ነው። በዚህ መልኩ ብቻ የሶላት አሕካም የሚያልቅ አይደለም። አሁን የጠቀስኩላችሁ ናሙናና የተወሰኑትን ሲሆን እጅግ በጣም ብዙ አሕካሞች፣ ብዙ መስፈርቶች፣ ብዙ ማዕዘናቶች፣ ብዙ ዋጅባቶች ያሉትና የሚጠገን ማይጠገን እንዲሁም ሌሎች ብዙ አሕካሞች አሉት። እነዛን የምናውቃቸው በመማር ነው። እነዚያን ልንረዳቸው የምንችለው ቁጭ ብለን ከአዋቂዎች በመማር ነውና አላሁ ስብሓነሁ ወተዓላ እውቀትን ከምረው አላሁ ስብሓነሁ ወተዓላ ተጠቃሚ ከሚሆኑ ሰዎች ያደርገን። ሁላችንም ዒባዳችንን ልንማር ይገባል። ሰላታችንን ልንገነዘብ ይገባል። ሰላት በምንሰግድ ጊዜ ልብ ልንለውና ልናስታውለው የሚገባው ነገር ሩሑ ሰላት አልኹሹዕ፣ የሰላት ሩሑ የሰላት ዋናው ተፈላጊ የሆነው ነገር ኹሹዕ ነው። ሰላት ላይ አላህን ስንፈራ ነው። አንድ ሰው ሰላት አላህን እንዲፈራ ካላደረገው ሰላቱ ምንም አላህ ዘንድ ቦታ የለውም ማለት ነው። አላህ በተከበረው ቁርአን إن الصلاة تنهى عن الفحشاء والمنكر፣ ሰላት ከመጥፎ ነገር ከአጸያፊ ነገር ትከለክላለች ብሏል። ይሄ ማለት አንድ ሰው ሰላት ቀጥ አድርጎ የሚሰግድ ከሆነ ሰላቱ ላይ ኹሹዕ ካለው ከመጥፎና ከአጸያፊ ከእኩይ ተግባር ይርቃል ማለት ነው። ነገር ግን ይሰግዳል፣ ነገር ግን መጥፎውን ተግባር የሚሰራ ከሆነ ሰላቱ ላይ የጥያቄ ምልክት እንዳለው ነው የሚጠቁመው። ሁላችንም ሰላታችንን እንፈትሽ። መጀመሪያ አላህ ዘንድ የምንፈተሸውና የምንመረመረው ስለ ሰላታችን ነው። ሰላታችን ካመረ ሁሉ ነገራችን ያምራል። ሰላታችን ከተበላሸ ሁሉ ነገራችን ይበላሻል። አላሁ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።